የቢዝነስ መኪናቸውን ስራ ላይ ያሰማሩ እርምጃ ተወስዶባቸዋል። ጠንከር ጠንከር ያለ እርምጃ ተወስዶባቸዋል ማለት ነው። እስካሁን ድረስ እኔ የደረሰኝ information so far እስከ 8 መኪናዎች ተቃጥለዋል ማለት ነው። እነሱም ቄሮ ያስተላለፈውን መልእክት አንቀበልም ብሎ ከመንግስት ጎን እንቆማለን ብሎ ወደ ስራ የገቡ እስካሁን ወደ 3 ሃይሱዚ ተቃጥለዋል። ወደ 4 ባጃጅ ተቃጥለዋል። 2 ሚኒባስ ተቃጥለዋል። እኔ እስከሰማሁኝ ድረስ ማለት ነው። ይሄን ነው እኔ እንትንም እና ኦሮሚያ ላይ የተጠራው ጥሪ መላውን ኢትዮጵያን እያነቃነቀ ነው ያለው፣ እያነቃነቀ ነው ያለው። ከዛም ውጪ ደግሞ ድጋሚ ብልጽግናዎች እንደለመዱት ያው ስብሰባ ነው። ቄሮ የሆነ ነገር ባደረገ ቁጥር ስብሰባ ያደርጋሉ። ስብሰባ ላይ ያሉ አሁን በአሁን ሰዓት ማለት ነው። ብልጽግና ጠቅላይ ሚኒስትሩ ራሱ ጠርቷቸው ስብሰባ ላይ ያሉ ሁለት ድንጋጤ ውስጥ ነው የገቡ በአሁን ሰዓት ማለት ነው። Actually ሶስት ነገር አለ። አንደኛው አማራ ክልል ላይ የሆነውን ነገር ልንገራችሁ። መጀመሪያ ከአማራ ክልል ጀምር። አማራ ክልል ላይ በትናንትናው ዕለት የአማራ ብልጽግና ፓርቲ የቅማንትን ማህበረሰብ ስብሰባ ጠርቷቸው ነበረ እና እዛ ስብሰባ ላይ እየተወረርን ያለን ኢትዮጵያ ልትጠፋ ነውና አብረን እንቁም፣ አንድ ህዝብ ነን፣ ቅማንትና አማራ አንድ ህዝብ ነው፣ አብረን ተዋልደናል፣ ለዘመናት አብረን ኖረናል እና አብረን መቆም አለብን በዚህ ችግር ጊዜ ብሎ የቅማንትን ታጋዮችና የቅማንትን ተወላጆች የአማራ ክልል ብልጽግና ጠርቶ ነበረ። ግን ያው ከሽፏል እሱም ማለት ነው። እንዴት ብትሉኝ ባለፈው በነበረው ስርዓት የቅማንት ህዝብ የጠየቀው የክልልነት ጥያቄ አለ። ራሱን አማራ ክልል ላይ ራሱን ሆኖ ራሱን ለማስተዳደር የጠራው ጥያቄ ጠይቆ ነበር የቅማንት ህዝብ ማለት ነው። በዛ ጥያቄ ላይ ወደ 72 ከተማዎች ወይም ደግሞ 72 ቀበሌዎች በቅማንት መስተዳደር ስር መሆን አለባቸው ብሎ የአማራ ክልል ብልጽግና አሚን የቅማንት ማህበረሰብ ጠይቆ ነበረ እና ከዛ ውስጥ 69 ከተማዎች ወይም ደግሞ 69 ቀበሌዎች ወደ ቅማንት ተሸጋግሮ ነበሩ እና የቀሩ ሶስት ከተሞች ሶስት ቀበሌዎች ናቸው ማለት ነው። እነዛ ሶስት ቀበሌዎች ትላልቅ ቀበሌዎች ናቸው። ጎንደር ውስጥ ያሉ ትላልቅ ሶስት ቀበሌዎች ናቸው እና ሶስቱ ቀበሌ ከ69ኙ እኩል ናቸው ማለት ነው። የስፋታቸው የትልቅነታቸው size ማለት ነው። ያ ስለሆነ የአማራው ብልጽግና አብረን እንቆምና አብረን እንታገል ብሎ ጥሪ አቀረበላቸው። እነሱም ሄደው መጀመሪያ አብረን ከመቆማችን በፊት አብረን ከመታገላችን በፊት የተወሰደብንን ቀበሌዎቻችንን መልሱልን ብሎ ጠየቁ። በዛ ነገር አልተስማሙም፣ ተለያዩ ማለት ነው። ገባችሁ? አልተስማሙም፣ ተለያዩ። ያ ማለት ትግል ይቀጥላል። ትግል አሁን እውነተኛ ትክክለኛ ምዕራፉን እየያዘ ነው ማለት ነው። አሁን በትክክለኛ መንገድ ትግል እየሄደ ነው ያለው። ለምን ሁሉም ኢትዮጵያ ውስጥ ያለው ብሔር ብሔረሰብ እያንዳንዱ የጠየቀው የራሱ የሆነ መሬት፣ ሀብት፣ ንብረት አለ። ለሁሉም ህዝብ መመለስ አለበት። Especially የአማራ ክልል ላይ የተደረገው ነገር በጣም በጣም አጸያፊ ነገር ነው። ለምን የአማራ ክልል የሚባል ክልል የለም። ሲጀምር የአማራ ክልል የሚባል ነገር የለም። አማራ ክልል የሚባል የለም። የሰሜን ኢትዮጵያ ብሔር ብሔረሰቦች ከተማ ምትባላለች። ለምን አማራ ክልል ላይ የተባለ አሁን በዚህኛው መንግስት ወይም ደግሞ በነበረው በኢህአዴግ መንግስት የተቀመጠ አማራ ክልል የተባለው መዓት ብሔሮች የሚኖሩባት ከተማ ነች። ብዙ ብሔሮች የሚኖሩባት ቅማንት አለ፣ አገው አለ፣ ሽናሻ አለ፣ ሀዊ አለ፣ ኦሮሞ አለ፣ ብዙ ብዙ ብሔሮች አሉ፣ ወይጦ አለ። እና ይሄ ለአንድ ብሔር መሆን አይችልም፣ በጭራሽ ለአንድ ብሔር ሊሆን አይችልም። በዛ በኩል ደግሞ ወደ ወልቃይት ከሄድን ደግሞ ትግራይ አለ፣ የትግራይ መሬት ነው። እና ይሄ እንደዚህ ሆኖ ለአንድ ብሔር ሊሰጥ አይችልም።
ብዙ ጥያቄ አለ። ሰሜን ኢትዮጵያ ላይ የሰሜን ኢትዮጵያ ብሔር ብሔረሰቦች ከተማ ላይ ብዙ ጥያቄ አለ። ያ ጥያቄ ልመለስ አሁን ትክክለኛ መንገዱን እየያዘ ነው ያለው በአሁን ሰዓት ማለት ነው። ትክክለኛ መንገድ ላይ ገብቷል። ለዛ ነው ትላንትና የአማራ ልዩ ኃይል ተዳክሟል። ባለፈው ሳምንት ሰምታችሁ ከሆነ ከአንድ 4 ቀን በፊት የትግራይ ልዩ ኃይልና የአማራ ልዩ ኃይል ጦርነት ውስጥ ነበሩ። ሰምታችሁ ከሆነ ኃይለኛ ጦርነት ነበረ። የአማራ ልዩ ኃይል ምሽግ መቆፈር ጀምሯል። ትግራይን እከላከላለሁ ብሎ ምሽግ መቆፈር ጀምሯል። በወሎ በኩል በዚህ በእንትን በኩል ማለት ነው፣ በወልቃይት በኩል። ግን የትግራይ ልዩ ኃይል ምንድን ነው ያደረጓቸው? By the way TPLF እንደውም በጣም የሚታወቅበት ጦርነት system የቆረጣ ጦርነት ይችላሉ። ቆረጣ ጦርነት በጣም ይችላሉ። በቆረጣ ጦርነት ገብቶ 18 የአማራ ልዩ ኃይል ወታደሮችን እንዲገደሉ ወይም ደግሞ ፖሊሶችን ሰምታችሁ ይሆናል ብዙዎቻችሁ ማለት ነው። እና ያን ድል ያን ሽንፈት የአማራው ክልል ፕሬዚደንት የተባለው አሁን ያለው ስልጣን ላይ ደብቆ ለአለቃው ለአብዮት ነገረው ማለት ነው። አብዮት ደግሞ ምንም ማድረግ አይችልም። ይሄ የክልል ጉዳይ ነው። በክልል ጉዳይ ላይ አብዮት ምንም ማድረግ የሚችል ነገር የለም። ገባችሁ? ያ ስለሆነ የአማራ ክልል ተብሎ ዛሬ የተቀመጠው በካርታ ላይ ወይ ደግሞ በውሸት ካርታ ላይ የተቀመጠው ጭንቀት ውስጥ ገብቷል። በአሁኑ ሰዓት ትልቅ ጭንቀት ውስጥ ገብቷል። አንደኛው ጭንቀቱ ትግራይ በዚህ በኩል attack ያደርገኛል፣ በዚህ በኩል ቅማንት ደግሞ እዛው ጎንደር ውስጥ አለ፣ ወሎ ደግሞ ታውቃላችሁ። ስለ ወሎ እኔ ማውራት አልፈልግም። ስለ ወሎ ኦሮሞ specially ማውራት አልፈልግም። ለምን ስተኩሱ አንድ ጥይት ለሁለት አንድ ጥይት ለሶስት ነው ብሎ ነው የምተኩሱ። ለምን ያውቃሉ፣ ጠላቶቻቸውን ያውቃሉ። ለዘመናት እዛ ጠላቶቻቸው ስር ኖሮ ጠላቶቻቸውን እንዴት እንደማጠቁ በደንብ ያውቃሉ ማለት ነው። ያ ስለሆነ ወሎ በደንብ ያውቃል። እና በውሸት ይሄ የነፍጠኛው group ወይም ደግሞ አማራ ነኝ ብሎ የአማራ ክልል የሚለው እብሪተኞች ድንጋጤ ውስጥ ገብቷል። አሁን የድንጋጤና የፍራቻ እንቅስቃሴ እያደረጉ ነው ያሉ። እና ቅማንት ትላንትና በአማራ ክልል ብልጽግና የጠራውን ጥሪ ጥሎ ማውጣቱ ትልቅ ድል ነው። ትልቅ ድል ነው። እንኳንም ወደ ሰፊው ህዝብ መጣችሁ ቅማንቶች፣ እንኳንም እናንተን ወደ መስሎ ህዝብ መጣችሁ ነው የምንላቸው። ለምን እነዚህ ነፍጠኞች፣ እብሪተኞች፣ ጠባቦች፣ መንደረኞች የእናንተን ካባ አስወልቆ የራሳችሁን ላለብሷችሁ ይፈልጋሉ። እናንተ ደግሞ ያን አንለብስም ብላችሁ ስላወለቃችሁ በጣም እንኮራባችኋለን። አንድ ነው። ለዚህ ነው ፌዴራሊዝም መጠንከር አለበት። ፌዴራሊዝም መጠንከር አለበት። የሰሜን ኢትዮጵያ ብሔር ብሔረሰቦች መጠንከር አለባቸው። አማራ የሚባል የአማራ ክልል የሚባል የለም፣ የለም፣ የለም። ይሄ በኢህአዴግ የተቀመጠ የውሸት እንትን ነው። ህገ መንግስቱ ላይም የአማራ ክልል የተባለ የውሸት ነው። ለምን የተለያዩ ብሔሮች የሚኖሩበት ክልል ስለሆነች ማለት ነው። የተለያዩ ብሔሮች ናቸው የሚኖሩ፣ አንድ ብሔር አይደለም። የአማራ ህዝብ ብቻ እዛ አካባቢ የሚኖሩ ከሆነ ችግር የለውም። ግን መአት ብሔሮች አሉ። የነዛ ብሔሮች መብት ሁሉ መከበር አለበት። ያ ስለሆነ ያኛው እሱ ድል ደስ ይላል። ቅማንቶች በርቱ፣ አጎችም ታሪካችሁን ለማስመለስ እየታገላችሁት ያለውን ነገር በጣም እንደግፋለን። ከጎናችሁ ነን፣ ሁልጊዜም ከጎናችሁ ነን ሁላችሁንም እና ጠንክሩ። ትላንትና ድል ትግራይ ላይ ጀምረዋል። በቅማንት ደግሞ አማራ ክልል የተባለው እንግዲህ በተባለው መንገድ ነው የሚሄድ ማለት ነው። አሁን ባለበት ማለት ነው። ተደገመ። ዛሬ ደግሞ ቄሮም በመላው ኦሮሚያ ድሉን አፋፍሞታል። እንደውም በድንጋጤ ብልጽግና አሁን ስብሰባ ቁጭ ብሎ ምን ማድረግ አለብን፣ ወዴት መሄድ አለብን፣ በዚህ መንገድ መቀጠል አንችልም እያሉ ነው። ሌላው ደግሞ ግብፅም በአባይ ጉዳይ ላይ ይሄ አሁን የውሃ ሙሌት ምናምን ተብሎ ግርግርና ወከባው ውሸት ነው። እንዳታምኑ፣ እንዳታምኑ፣ የውሸት ነው። የውሸት ፕሮፓጋንዳ ነፍጠኞችን ልባቸውን ከፍ ለማድረግ የተደረገ ነገር ነው እንጂ ምንም ነገር የለም። ውሃ አዎ ተሞልቷል። እንዴት ነው የተሞላው? የመጀመሪያው ሙሌት እንዴት ነው የተሞላው? ከራሱ ከአባይ ላይ ተጠልፎ ነው የተሞላው ማለት ነው። ግብጾች በጣም ቅር ብሏቸዋል። በዚህ የተዘጋጁ ነው ያሉ። የአብዮት መንግስት ወደ መጣበት ለመመለስ ወይም ደግሞ ወደ ጉድጓድ ልገባ ሁሉም ነገር ቀኑ እየተፋጠነለት ነው ያለው። ትንሽ ቀን ይቀረው። በመላው ኦሮሚያ የሆነውን ነገር ደግሞ ልንገራችሁ። ሁሉም የኦሮሚያ መንገዶች ሙሉ በሙሉ ተዘግቷል። ሙሉ በሙሉ በሚባል ደረጃ ተዘግቷል። ወደ አዲስ አበባ ምገባ አንድም ነገር የለም በአሁን ሰዓት። ደውላችሁ ይሄን ማረጋገጥ ትችላላችሁ። ወደ አዲስ አበባ እየገባ ያለ የህዝብ ማመላለሻ ሆነ የጭነት መኪና ሆነ ሌላኛው ወይ ሰውን ጭኖ ማንኛውም አይነት የግለሰቦች መኪና እንኳን እየተንቀሳቀሱ አይደሉም በአሁን ሰዓት። ይሄ ትልቅ ድል ነው። ባሌ ላይ፣ ሻሸመኔ ላይ፣ አርሲ ነጌሌ ላይ by the way በብዛት post እያረኳቸው ነበር። እስካሁን ድረስ እያያችሁ ከሆነ post እያረኩ ነበር። ቦረና ላይ፣ በዚህ በሰላሌ በኩል እንዳለ ሁሉም ተዘግቷል። በሙሉ ሙሉ በሙሉ ማለት ነው። ትግላችን ይቀጥላል። ታጋዮቻችን ታስሮ ሌላው የምዘንጥባት ኢትዮጵያ አትኖርም። ነፍጠኞች ይሄ ልገባችሁ ይገባል። ሌላው ደግሞ ትላንትና ዛሬ ነው actually በታከለው ልብ በሉ የኢትዮጵያ ብሔር ብሔረሰቦችም ኦሮሞም ልብ ማለት ያለብን ነገር ልንገራችሁ። ታከለ ኡማ የጠራው ጥሪ ነበር፣ ችግኝ ተከላ ምናምን ብሎ የአዲስ አበባ ልጆች ተብሎ የኢትዮጵያ ቡና እግር ኳስ ደጋፊዎችን ማለት ነው። አንደኛ የኢትዮጵያ ቡና እግር ኳስ ደጋፊ ማለት የኦሮሞ ሕዝብ የመጀመሪያ ጠላቶች ናቸው። ይሄን መላው ኦሮሞ ማወቅ አለበት። ለምን የአጫሉን ከገደሉት ግንባር ቀደም ውስጥ የኢትዮጵያ ቡና እግር ኳስ ክለብ ደጋፊዎች ናቸው። አንደኛው እና አቡዬ የተባሉ ከነ ላምሮት ጋር ተያያዥነት የነበራቸው የኢትዮጵያ ቡና እግር ኳስ ደጋፊዎች ናቸው። የፈረንሳይ ለጋሲዮን ልጆች ናቸው። አንድ ይሄ መታወቅ አለበት። ይሄ ፈሶ የሚቀር ደም አይደለም። የአጫሉ ደም ፈሶ አይቀርም። የአጫሉ ደም ቀን ይወስዳል፣ ሰዓት ይወስዳል፣ ጊዜ ይወስዳል፣ ምናምን ይከፈላል። አንቸኩልም። አሁን ክፍያ ማወራረዱ ጋር አንሄድም ቶሎ ብለን። ማወራረዱ ሰዓቱ ይመጣል። የምናወራረድበት ሰዓት፣ ሂሳብ የምናወራረድበት ሰዓት ይመጣል፣ ጊዜው ማለት ነው። እሱ ጋር አንሄድም። አሁን ግን ዛሬም ታከለ ኡማ ጠላታችን የኦሮሞ ሕዝብ ጠላት መሆኑን ታከለ ኡማን የኦሮሞ ልጆችም እንድታውቁ ፈልጋለሁ። እዚህ ጋር ታከለ ኡማ ምንድን ነው ያደረገው? የኢትዮጵያ ቡናን ደጋፊዎች ጠርቶ ችግኝ ለመትከል ማለት ነው። ለምን ሁሌ ኦሮሞ ሲገደል ችግኝ ይተከላል ማለት ነው። በኦሮሞ ይገሉና በኦሮሞ ቦታ ችግኝ ይተክላሉ ማለት ነው። ያ ይሄ ነው አዲሱ system፣ ይሄ ነው አዲሱ የአብዮት መንግስት የሚጠቀሙ system። ኦሮሞን ያጠፋ፣ አንድ ኦሮሞ ይገልና ችግኝ ይተክላል። 10 ኦሮሞ ሲገድል 10 ችግኞችን ይተክላል ማለት ነው። አዲሱ system ይሄ ነው። ይሄን ደግሞ መባነን አለብን፣ ማወቅ አለብን። ነፍጠኛን ደግሞ በየቦታው ማደንም አለብን። ይሄ ግልጽ ነው። ምንም የምንደባበቀው ነገር የለም። ነፍጠኛ ሃጫሉ ሁንዴሳ እንዳለው ትላንትም ጠላቶቻችን ናቸው፣ ዛሬም ናቸው፣ ነገም ለወደፊቱም ናቸው። ሁሌም ነፍጠኛ የኦሮሞ ጠላት ነው። ከኦሮሞ ጋር ምንም ወዳጅነት የለንም። እኛና ነፍጠኛ ወዳጅነት የለንም። ሊኖረንም አይችልም እንጂ ሊኖረንም አይችልም። ሰፋሪ መጤ ሰፋሪ መጤና የአገር ባለቤት አንድ ሊሆን አይችልም። ያ ስለሆነ ሰፋሪዎች ዛሬም ትላንትና የጨፈሩት ጭፈራን አይታችኋል። አጫሉን ገልላል፣ ጀዋር ይከተልልን ብሎ የዘመሩትን ዝማሬ በታሪክ ላይ መዝግበን ልብ እንበልና ይሄን ምንም የምንረሳው ነገር አይደለም። ይሄ ቀላል ነገር አይደለም። ይሄ ዝም ብለን የምናየው ነገር አይደለም። በደንብ አድርገን ይሄን Seriously ከማንኛውም ጊዜ በላይ አጫሉን ገሎት ዛሬም ጨፈሩብን። ገባን? አጫሉን ገሎት የነፍጠኛ መንግስትና ነፍጠኛ አጫሉን ገሎ ዛሬ እኛ ላይ ጨፈሩብን። ለዚህ ነው ከአሁን በኋላ የሚቀጥሉ ትግሎች በሙሉ ጠንከር ያሉ ትግሎች መሆን አለባቸው። ጠንከር ያሉ ሲባል ደግሞ እንደ ዝም ብሎ እንትን አይደለም። ጠንከር ያሉ ሲወሰድ መንግስት ላይም ነፍጠኛ ላይ የሚወሰደው እርምጃ ነው ማለት ነው። ያ በዛ ያ ብቻ ነው የማዋጣን። ነፍጠኛ ከኦሮሚያ ውስጥ ሙሉ በሙሉ መጽዳት አለበት። አያስፈልግም፣ አያስፈልግም። ነፍጠኛ አያስፈልግም። ነፍጠኛ ማለት ተባይ ነው፣ ተባይ ነው። ተባይ ሁሌ ይበላል እንጂ ምንም ነገር እንትን አይልም። ተባይ አንተም መብላት ነው፣ ይበላል ሁሌ። ይሄን ማወቅ አለብን። ሌላው በመላው ኦሮሚያ መንገድ በሙሉ ተዘግተዋል። መከላከያ ምናምን የተባሉትና ከኤርትራ የመጡ ወታደሮች ይሄ ሳዋ ውስጥ ምናምን ወገቡ የደረቀ ሳይበላ ወገቡ የደረቀ ወታደር እዛ ጋር ልኮ ድንጋዩን የለቀመ ነው ያለው። ገና ኢሳያስና እኔ ልንገራቸው፣ ገና ኢሳያስና አብዮት ወርዶ ታች ድንጋዩን ይለቅማሉ። ቄሮ ማስቀምጠውን ድንጋይ የሚዘጋውን መንገድ በሙሉ ቄሮ እያንዳንዱ የሚዘጋውን መንገድ አብዮትና ኢሳያስ ወርዶ መልቀም አለባቸው። ከዛ ያኔ ነው የቄሮን ልክ ማወቅ የሚችሉ፣ የቄሮን ጉልበት አቅም ማወቅ የሚችሉ። ዝም ብለን አይደለም የተነሳን። ኦሮሞ የኦሮሞ ልጅ ስልጣን ላይ ስለወጣ የኬሌ ስለወጣ አይደለም። ስለዛ ትግላችን አይደለም። ከማንም ብሔር ስልጣን ላይ መቀመጥ ይችላል። As long as ህዝባችንን ምጮቅን ከሆነ ለአንድ ደቂቃ ስልጣን ላይ የምናስቀምጥበት እንትን የለንም፣ ትዕግስት የለንም። እሱ መታወቅ አለበት። ለአንድ ደቂቃ ማንን መታገስ አንችልም። ይሄ የብሔር ጉዳይ አይደለም። ከማንም ብሔር ስልጣን ላይ መቀመጥ ይችላል። ከማንም ብሔር ስልጣን ላይ ቁጭ ብሎ የኦሮሞን ጥቅም ከጠበቀ፣ የሌላውን ብሔር ብሔረሰብ ጥቅም ከጠበቀ፣ ህዝብን የማይገል ከሆነ፣ የህዝብን እኩልነት ማስከበር ከሆነ ምንም ችግር የለብንም። ግን እኛን የደፈረ ኖሮ አያውቅም በኢትዮጵያ ታሪክ። ተደፍረን ነው ተደፍረን ማንም ተደፍረን እኮ እኛ እኮ የፈለገ ቢሆን የኦሮሞ ህዝብ ተደፍሮ ባዶ እጁን ይታገላል እንጂ ለጠላት እጁን አይሰጥም። ለመስጠትም አቅም እንትን የለውም፣ ሞራሉም የለውም። እንኳን ነፍጠኛ ሰፋሪ ፍርፋሪ ለመልቀም መጥቶ ከህዝብ ጋር መኖር የጀመሩ ፍርፋሪ ለቃሚዎች አይደሉም። ሌላውም ራሱ ከውስጥ የወጡ ባንዳዎች እንኳን አይችሉም። እና አብይ እኮ ባንዳ ናቸው። ባንዳን የሚከተል ነፍጠኛ ብቻ ነው። ነፍጠኛ ደግሞ ለምን ታሪክ የለውም፣ ከሆድ በስተቀር ታሪክ የለውም፣ እውቀትም የለውም። እና ያ ስለሆነ ድሉ ቀጥሏል። መንገድ መዝጋቱ ቀጥሏል። ቄሮ ያወጣውን የትግል ምዕራፍ ማይከተል ነፍጠኛም ሆነ ማንም ኦሮሞም ሆነ ማንም ሊሆን ይችላል። ይሄ ምጥስ በራሱ ላይ እየፈረደ ነው ያለው። ለሌሎች ለኢትዮጵያ ብሔር ብሔረሰቦች አንድ በነግራችሁ ነገር አለ። ነገ ኦሮሞ ወይም ደግሞ የኦሮሞ ቄሮች እንደዚህ ያደረጉብኝ፣ ንብረቴን አቃጠሉብኝ፣ እኔ ከዚህ ብሔር ተወላጅ ስለሆንኩ ከዚህ ብሔር ስለመጣው ምናምን ጋር ሳንሄድ አንድ ነገር እናርግ። ከኦሮሞ ቄሮ ጎን መቆም ብቻ ነው እድላችሁ። ማንም ይሁን ማንም እኛ ያለነው ዳንስ ላይ አይደለም፣ ትግል ላይ ነው ያለን። በአሁን ሰዓት ዳንስና ቀልድ ላይ አይደለም ያለን፣ ትግል ላይ ነው ያለን። ይሄን ትግል ደግሞ አጨናግፋለሁ፣ የሆነ ነገር አደርጋለሁ፣ ከመንግስት ጎን ቆሜ አቃጠላለሁ፣ አሽቃብጣለሁ ብትል በራስ ሀብትና በራስ ህይወት ላይ የወሰንክ ነው ያለው። ይሄ ግልጽ ነው። ይሄ ግልጽ ነው፣ መታወቅ ያለብን ነው። ምንም እዚህ ጋር ሽሩሩ ምናምን ልመና አያስፈልግም። ያ ስለሆነ አብሮ ለመኖር ከህዝብ ጋር ከማንም ብሔር ነው ያልኩኝ፣ ከማንም ብሔር ኦሮሞ even ለምን ኦሮሞ አይሆንም? ኦሮሞ ሆኖ የቄሮን መንገድ የማይከተል ከሆነ ዱቄት ነው የሚሆን።
አመድ አመድ ይሆናል። በቃ ምንም ቀልድ የለም። ማንም ይሁን ይሄ ትግል ነው። አሁን የተያያዝነው ትግል ነው። ለምን ታጋዮቻችን ጀግኖቻችን እስር ቤት ታስረው ጉድጓድ ውስጥ እኛ ከእናንተ ጋር ምንቀልድ የእናንተ የኬሌ ንብረት ነው የኬሌ እንትን ነው የምንልበት ጊዜ የለንም። የመጣው ላይ ጠንከር ያለ እርምጃ ይወሰዳል። ግን አብረን እንቀጥል፣ ነገን አብረን መቀጠል እንችላለን የምትሉ ከሆነ ንብረታችሁን አቁሙ፣ መኪና ታንቀሳቅሱ። ቄሮ መንገድ ከፍቻለሁ ብሎ መልእክት እስከ ማስተላለፍ ድረስ ለጊዜው የተሰጠ እርምጃ አለ። እሱን መከተል ብቻ ነው፣ ሌላ እንትን የለም። እሱን ብቻ መከተል ነው። ይሄ ሽሩሩ መለማመጥ ምናምን የለም። በዛ መንገድ ምን ከሆነ እንስማማለን። አይ አብዮት ያዋጣኛል እና አብዮት ይጠብቀኛል ካላችሁም መልካም እድል። ብዙ አልመክራችሁም በዛ ላይ እናንተ ታውቃላችሁ። ለእናንተ መሻለውን ነገር እናንተ ታውቃላችሁ። ልመና የለም፣ መለማመጥ የለም፣ ምንም የለም። እዚህ ጋር ስራ ላይ ነው ያለን። ሀገራችንን ለማስመለስ ነው እየን ያለን። ትግል ላይ ነው ያለን። ነጻነታችንን ለመመለስ ነው እየን ያለን እና በዚህ ላይ የምንደራደርበት ነገር የለም ነው ምላችሁ። ግልጽ በሆነ አማርኛ ማለት ነው እንድገባችሁ፣ ነፍጠኞችም እንድገባችሁ ማለት ነው። እና ሌላኛው በትግራይ ጉዳይ ላይ ብዙ ነገሮች እየሄዱ ነው ያሉ። ትግራይ ትላንትና ያሳየችው የትግራይ ላይ ታየው የ military parade ብልጽግና ውስጥ ትልቅ ድንጋጤ እንደፈጠረ፣ ትልቅ ችግር መሀላቸው ፈጥሮ የሆነ መለያየት ሁሉ እየመጣ ነው በመሀላቸው። እሱን አብረን የምናየው ነገር ነው። አብረን ብዙ የምናየው ነገር አለ። ብዙ በቅርብ ጊዜ የምናያቸው ብዙ ነገሮች አሉና ጠለቅ ብዬ በሱ ላይ ላወራ አልፈልግም። ለምን አብረን የምናየው ነገር ነው። ብዙ መለያየት already አሁን መባላት ጀምሯል። ብልጽግና የተባሉ ወይም ደግሞ ብልግና የተባሉ የዱርዬ ስብስቦች ባንዳዎችና ሆዳሞች ማለት ነው already መባላት ጀምሯል እርስ በራስ። እና ያ በቅርብ ጊዜ የምናየው ነገር አለ። ብዙ ችግሮችም እየመጡ ነው ያሉ። ከአሁን በኋላ ኢትዮጵያ safe ትሆናለች፣ ኢትዮጵያ እንደ ነፍጠኞች ኢትዮጵያ አንድ ናት፣ ኢትዮጵያ እግዚአብሔር ይጠብቃታል ምናምን፣ እሱ ውሸት ነው እንዳለ። እኔ ልንገራችሁ፣ እግዚአብሔር የሚጠብቀን አንዳችን አንዳችንን ስንወድ ብቻ ነው እንጂ አንዳችን አንዳችንን የጠላን እኔ አቀልሃለሁ የተባባል አይደለም። እሱ አይሰራም። እሱ የነፍጠኞች ትርክት ነው። እና በነፍጠኞች ትርክት የምትሄዱ ሰዎች ትንሽ ቆም ብላችሁ አስቡ። የኢትዮጵያ ብሔር ብሔረሰቦች አንድ ላይ መቆም አለብን። ትግላችን ይቀጥላል። ትግላችን ደግሞ ለኦሮሞ ብቻ አይደለም። ኦሮሞን ነጻ አውጥተን ሌላውን ባርነት ውስጥ መተው አይደለም። እያንዳንዱን ኢትዮጵያዊ ነጻ ወጥቶ ሁሉም በራሱ ክልል፣ በራሱ ባህል፣ በራሱ ቋንቋ እንድተዳደርና እንድኖር ነው። ያ ነው ትግላችን። ያ ነው አሁን ቄሮም እያካሄደ ያለው ያ ነው። ግን በመሀላችን ለመዝራት ሊዘሩ የፈለጉት ጥላቻና የእምነት ልዩነትና የተለያዩ የዘር ልዩነት አይሰራም። የኦሮሞ ሕዝብ ከዛ ርቆ ሄደዋል። ከዛ ርቀን ሄደናል። ያን ደረጃ አልፈናል፣ ሰብረን አልፈናል። ያን maybe ለአንዳንዶቻችሁ አዲስ ነው ምናምን ይሄ እምነት ምናምን መንደር ማምጣት ለእናንተ አዲስ ሊሆን ይችላል፣ ለእኛ ግን አይደለም። እኛ ያለንበት የትግል ምዕራፍ ትንሽ ራቅ ያለ ስለሆነ ይሄ መታወቅ አለበት። ሌላ ደግሞ እዚህ እኔ በምኖርበት ከተማ ነገ ሰልፍ አለ፣ ሰልፍ አለ። በአሜሪካ ወይም ደግሞ በእኛ ሰዓት ሲያትል ነው የምኖር። በሲያትል ሰዓት 11 ሰዓት ላይ ሰልፍ አለ። የኢትዮጵያ የኦሮሞ ብቻ አይደለም፣ የመላው ኢትዮጵያ ብሔር ብሔረሰቦች ሰልፍ አለ። እንደገና ደግሞ የነፍጠኞችም ሰልፍ አለ፣ የነፍጠኞችም ሰልፍ አለ፣ የእኛም ሰልፍ አለ። በዛ ሰልፍ ላይ ሲያትልና አካባቢ የምትኖሩ ሰዎች ካሊፎርኒያም ሆነ ከቻላችሁ ከካሊፎርኒያ፣ ኦርገን፣ ካናዳ የተለያያችሁ ቅርብ ነን፣ እንገኝ፣ አብረን ይሄን መንግስት እንቃወም። የዚህም መንግስት መጥፎነት፣ ይሄ መንግስት ህዝባችንን የጨፈጨፈ እንደሆነ፣ ህዝባችንን የገደለ እንደሆነ ለዓለም እናሳውቅ። አብረን እንተባበር።
አንድነት ኃይል ነው። በአንድነት ስንቆም መተዛዘንም ሁሉም ነገር አንድ ላይ ይመጣል። ግን ብቻችን የምንቆም ከሆነ፣ ብቻችን የምንታገል ከሆነ ነገ ወደ ሌላ ነገር ነው የምንሄድ። ለምን ትላንትና ታግለን ብቻችንን ሞተን፣ እኔ ሌላውን ለማግለል አይደለም፣ ብቻችንን ማንም ያውቃል። ብቻችንን ሞተን ተጨፍጨፈን ቄሮ እስከ 6,000 ቄሮ ህይወቱን ገብሮ ከ40,000 ቄሮ በላይ አካለ ጎደሎ ሆኖ ኢትዮጵያ አንድቱን ብለን አሳልፈን ሰጠን። ሊሆን አልቻለም ያ ነገር። ዛሬ ግን ያ አይሆንም። ዛሬ እንደዛ ያን ደረጃ ላይ የለንም። ዛሬ አብረን ከታገልን አብረን ሀገራችንን የሁላችንም የሆነችውን ሀገር ማሻገር እንችላለን። ያለበለዛ ግን ወዴት ነው የምንሄድ? ወደ አገራችን ወደ አገር ምስረታ ነው የምንሄድ። ነጻ Republic of Oromia ወደዛ ነው የምንሄድ። እና በዚህ ላይ ሀሳብ ያላችሁ ትንሽ ደቂቃ ሰጣችኋለሁ። እኔ ይሄን ነው እንትን ልላችሁ የመጣሁኝ። አንዳንድ ቁጥር ካሳያችሁኝ invite አደርጋችኋለሁ። ትንሽ ደቂቃ አወያችኋለሁ። እኔ እተኛለሁ። እኔ ጋር ትንሽ ሰዓት ሄደዋል ምናምን፣ ትንሽ ጊዜ ሰጣችኋለሁ ምናምን። በፈለጋችሁት ሀሳብ ላይ ነው by the way በታከለ ኡማ ዛሬ የአዲስ አበባን ነፍጠኞችን የነፍጠኛ ልጆችን ሰብስቦ አጫሉን ገለናል፣ ጀዋር ይከተላል ምናምን እያሉ እያዘመረ ነበረ። By the way ታከለ ኡማ ማለት በጣም ምን ልበላችሁ፣ እኔ ሰውን ትንሽ ዝቅ ማድረግ ይደብራል። ምንም እውቀት አለው፣ ተምሯል፣ ትምህርት ቤት ሄደዋል ምናምን፣ ግን በጣም ጅል ሞኝ፣ ሆዱ ከሞላ ምንም የማያስብ ሰው ነው ታከለ ኡማ ማለት። የዛችን አሁን ለጊዜው የምጠቀምበትን ቋንቋ እንኳን አስተካክሎ እንኳን የማይናገር ሰው ገጠር ከተማ ውስጥ ተወልዶ በግድ በጉልበት ራሱን አዲስ አበባ ማድረግ የሚፈልግ ዥልጥ ነው ታከለ ኡማ ማለት። እና ዛሬ በአጫሉ ሬሳ ላይ በአጫሉ ሞት ላይ አዘፈነብን። የኦሮሞ ሕዝብ ልብ በሉ፣ ይሄን ነገር ለታሪክ አስቀምጦ። እኔ ቪዲዮን save አድርጌያለሁ። ይሄን ቪዲዮ save አድርጌያለሁ፣ አስቀምጫለሁ። ለታሪክ ሁላችሁም አስቀምጡ። ለምን ቀን ይመጣል፣ ቀን ያልፋል። ዛሬ እቺ ቀን ታልፋለች፣ እቺ ቀን ታልፋለች፣ የተሻለ ቀን ይመጣል። ያ ቀን ስመጣ ግን እንደዚያ ባንዳ ካጂና በወንድሞቻችን ሞት ላይ ነፍጠኞችን ያስጨፈሩብንን እንጠይቃቸዋለን። ብርሃን ልክ ያለው hello hello፣ ይሰማል? ወንድሜ ይሰማል? Okay፣ አየስ አይሰማም መሰለኝ። Okay፣ ሌላ ሰው አይሰማም። እና አብዮት አንድ ነገር ልንገራችሁ። አብዮትና ዛሬ አይታችኋል። በመላው ኦሮሚያ የመንገድ መዝጋቱ ጉዳይ በደንብ ነው መንገድ ዘጋው። ከኤርትራ የመጡ ልዩ ኃይሎች አሉ። የኤርትራ ልዩ ኃይሎች አሉ። ከአማራ ክልል የመጡ አሉ። ኦሮሚያ ላይ የተላኩም አለ። ከኤርትራ የመጡ አንድ ወገባቸው ደርቋል። ልንገራችሁ፣ ወገባቸው ደርቋል። ባልበሉ አንጀታቸው በባዶ ሆዳቸው ድንጋይ ያስለቀሟቸው ነው። እውነቴን ነው የምላችሁ፣ ድንጋይ ያስለቀሟቸው ነው ያለው። ድንጋይ ያስለቀሟቸው ነው ያለው በባዶ አንጀታቸው። ይህን ድንጋይ ደግሞ ገና ልንገራችሁ፣ ገና የኤርትራ ወታደር ብቻ ሳይሆን የአማራ ክልል ከአማራ ክልል የመጣው ልዩ ኃይል ምናምን ሳይሆን ገና ኢሳያስና አብዮት ታች ወርዶ ይለቅማሉ።
ይሄ ከቄሮ ጋር ነው ትግሉ። ይሄ ትግል ከቄሮ ጋር ነው። ቄሮ ክላሽ አያስፈልገው፣ መሳሪያ አይፈልግም። ባዶ እጅንም እንዴት ጠላቱን መሸኘት እንዳለበት ያውቃል። ታሪክ ነጮች ምን ይላሉ? ታሪክ ራሱን ይደግማል ይላሉ። ታሪክ ራሱን ይደግማል። ያ ነው እየሆነ ያለው። ወንድሜ አሮን ልኬልሃለሁ፣ እምቢ አለ። ያ ታሪክ ራሱን ይደግማል። ተወደደ ተጠላም ታሪክ ራሱን ይደግማል። ቄሮ ዛሬም ዝግጁ ነው፣ እየታገለ ነው። ከመቼውም በላይ በተሻለ ስትራቴጂ በተሻለ መንገድ ትግሉን አፋፍመዋል። ይሄን ትግል ማንም ማቆም የሚችል ምድራዊ የሆነ ኃይል የለም። አንድም ምድራዊ የሆነ ኃይል የለም። በመሰንጀር መደወል ትችላላችሁ። አንዳንድ ቁጥርም አሳዩኝ፣ አስገባችኋለሁ። ችግር የለውም። አንድ ትንሽ ደቂቃ። እኔ ሁልጊዜ የእናንተን ሀሳብ share ሳላደርግ አልወጣም ብዬ ነው እና ሀሳባችሁን መግለጽ ትችላላችሁ። የምሰማችሁን ነገር ብርሃኔ ጸጋዬ አልቻልኩም አንተን ማስገባት ሞክሬያለሁ ብዙ ጊዜ። Okay፣ አሁንም ልኬልሃለሁ ካነሳ እና ሌሎቻችሁም ደውሉ። Hello፣
Hello፣
አቤት አቤት።
ይሰማል? ሰላም ነው።
ሰላም፣ እግዚአብሔር ይመስገን። እሺ ቀጥል እስቲ ሀሳብ።
እኔ እንኳን ብዙ እንትን አይደለም፣ ግን አሁን በተፈጠረው ነገር ላይ አሁን አንተ በምትለው ጉዳይ ላይ ግራ የገባኝ ነገር ምን መሰለህ? አሁን ነፍጠኛ ትልና okay it's okay፣ የሆነ የማትፈልገው ፓርቲ ሊኖር ይችላል፣ ወይም ደግሞ የማትፈልገው የሆነ አቋም የያዝክበት ነገር ሊኖር ይችላል። ግን ነፍጠኛ ማለት ምን ማለት ነው? አልገባኝም።
አዎ ነፍጠኛ ማለት እሺ፣ okay ላብራራልህ። ነፍጥ ማለት መሳሪያ ነው። ነፍጠኛ ማለት ደግሞ ነፍጥን ታጥቆ የመጣ ነው። ያ ደግሞ ብሔርን አይወክልም። ልንገር ወንድሜ፣ ነፍጠኛ ከኦሮሞ ነፍጠኛ አለ፣ ከትግራይ ነፍጠኛ አለ፣ ከአማራ ነፍጠኛ አለ። ገብቶሃል? ግን ህዝባቸውን የካዱ ለሆዳቸው ወይም ደግሞ ለግል ጥቅማቸው የተሰባሰቡ የዱርዬ ማህበር ማለት ነው በቀላሉ።
Okay፣ አንድ ሌላ ጥያቄ አለኝ። ያው ግን ከዛ በኋላ ደግሞ ነፍጠኛ ትልና አማራውን ደግሞ ብለህ አማራ ክልል የአማራ ክልል እንደዚህ ያደረገ ምናምን አማራ ክልል የሚባል ነገር የለም የምትለው ነገር አለ። ማለት በህገ መንግስቱ ላይ አማራ ክልል አለ፣ ኦሮሚያ ክልል አለ፣ ትግራይ ክልል አለ፣ ቤንሻንጉል ክልል አለ፣ 9 ክልሎች አሉ።
ያ
ያን ህገ መንግስቱን የጣሰ ንግግር ስትናገር ምን ማረጋገጫ አለ ለአንተ ማለት ነው? ማለት አማራ ክልል የለም ያልክበት ምክንያት reason፣ what the your reason?
Okay፣ ቆንጆ ጥያቄ ነው ወንድሜ። አንደኛ አማራ ክልል የሚባል የለም። አሁንም ደግምልሃለሁ ማለት ነው። እንዴት ካልከኝ ደግሞ አማራ ክልል ውስጥ ስንት አሁን በኢህአዴግ